Subscribe.
ተብሎ የተጀመረው ቅድም እንዳልነው እናንተም እንደምትገምቱት አማራ ነፃ ይወጣል፣ ያልፍልሃል፣ ከብልጽግና የተሻለ ስርዓት እናመጣልሃለን፣ ህግ እናስከብርሃለን፣ ዳኝነት እንሰጥሃለን፣ መብትህ እናስከብርልሃለን ተብሎ ነው የተጀመረው። እንደዛም የተሰለፍነው ቄሱም መለኩሴውም ሴቱም ህፃኑም እንደዛ ሁሉ የሆነው እውነት የተሻለ ነገር እናመጣለን፣ እንዲያው ግፍ ይቀንስናል፣ መከራ ይቀንስናል ብለን ነበር። ግን አሁን በግልባጭ የሆነው እነሱ ምናቸውም አልተነካም። ደፋሮች፣ የዋሆች፣ ሞኞች ሞቱ። ብልሆች፣ ነገ ናፋቂዎች ግን ከፊት ሌላውን እየማገዱ እነሱ እስከዛ ድረስ አሉ። ዛሬም አልበቃቸው ብሎ ማለት ጉዳቱ የአማራ ህዝብን እየጎዳ ነው። እነዚህ ሰዎች ለአማራ ህዝብ እየታገሉ ሳይሆን የአማራን ህዝብ ለበለጠ መከራ፣ ለበለጠ ድህነት እየታገሉት ነው። ከዚህ በላይ ምን ይመጣል ጎበዝ? እንዲያው ግብፅስ ብትወረን እንኳን የኛ ልጆች የውጭ ሀገር ባህር ተሻግሮ የብስ ረግጦ ቢመጣ፣ ኤርትራ ብትወረን፣ ግብፅ ብትወረን፣ በዚህ በኩል ሶማሌ ወይ ኬንያ ብትወረን፣ ብታረግ ብታረግ ልጆቻችሁን አታስተምሩ አትለን። የራሳችንን ባንዲራ አውልዳ የእሷን ባንዲራ ልትሰቀል ትችላለች። ብታረግ ብታረግ የራሴን ቋንቋ ተማሩልኝ ልትለን ትችላለች እንጂ ልጆቻችሁን አታስተምሩ፣ ሚስቶቻችሁ ጤና ጣቢያ አምቡላንስ ተጠቅመው አይውለዱ ልትል አትችልም። እዚህ ለምሳሌ እዚህ ሰከላ እኮ ይሄ ከአባይ ማዶ ያለው ይሄ ድልድይ፣ ይሄ እዚህ ከከተማው ጫፍ ያለው እሱን እኮ ፈረንጅ የሰራው ድልድይ እኮ አስባችሁት። ከኛ ያልተወለደ ከውጭ ሀገር የመጣው ፈረንጅ ባህር ተሻግሮ የሰራው ድልድይ። እነዚህ ደግሞ አምቢሲ መንገድ በክሬሸር ቆፍረው እኮ የሚገጥሙን ሰዎች ናቸው የገጠሙ። የውጭ ጠላት የማያደርገውን ግፍ እየተደረገ ይሄ ሄዶ ማንን ጎዳ? የአማራን ህዝብ ጎዳ። ድሮ ከጦርነቱ በፊት ወለጋን ሰማው የነበረው መከራ መጥቶ ሰከላ ይበልጥ አድጎ ሰፍቶ ተደገመ፣ መከራው ጨመረ። ስለዚህ ችግርን በችግር መፍታት አይቻልም። መከራን በመከራ መፍታት አይቻልም። ችግርን በብልሃት፣ በጥበብ፣ በውይይት፣ በንግግር መፍታት ሲገባ በአፈሙዝ መፍታት አይገባም። የጎዳን እኛን ስለሆነ እስካሁን የሆነ ሆነ አንመልሰው። የሞቱ ወንድሞቻችንን አንመልሳቸው። የወደመውን ንብረት አንመልሰው። አሁንም እኛ የቀረነዎች ከሞት የተረፍነዎች አሁንም እግዚአብሔር ቢያድለን ለእነሱ ለወንድሞቻችንም ልቦና ቢሰጣቸው እስካሁን ከመጣንበት መንገድ አይተው ቢማሩና ቢመለሱ በጋራ ሆነን እንሰራው ነበር። የእነሱን ሞት በሚያካክስ መንገድ፣ የወደመውን በሚያካክስ መንገድ እንሰራው ነበር። ተመለሱ ነው እያልን ያለ። ግን ምን ይደረግ? አሁንም እልክ ይዟቸው ይሁን እንዴት በሀገር ላይ፣ እንዴት በወገን ላይ፣ እንዴት በእናት አባት ላይ እልክ ይያዛል?